ያፌት እንዴት አደርክ?
ጽዬ እንዴት አደርሽ? ሁላችሁም አላችሁ እንዴ? እኔ እኮ ቤቱ ጭር ሲል ጊዜ ግራ ገባኝ።
ያ ሁሉም ሰው በራሱ ስራ busy ሆኖ ነው የሚሆነው። ወንድሜ ደግሞ ከኤፍራታ ጋር ሲቀላለድ ውሃ ደፍታበት ልብስ ለመቀየር ሻወር እየወሰደ ነው።
ሲቃለዱ አይደለም፣ ሆን ብላ ትኩረት ለመሳብ ብላ ነው። ደግሞ እሱም እሷን አይፈልጋትም። እሱ የኔና የኔ ብቻ ነው።
ለምን? እሷን የሚያፈቅራት እኮ አሁን አይደለም፣ ገና ድሮ ነው። እና ምን አዲስ ነገር ተፈጥሮ ነው አሁን ላይ አንቺን ሊያፈቅርሽ የሚችለው? መቼም በዚህ ዘመን መስተፋቅር የሚባለው ነገር አይኖርም አይደለም? ለዛውም ደግሞ በዚህ በሰለጠነ ከተማ ላይ።
አንቺ ምንድን ነው የምትይው? እሱ ነገር ካፈ ታሪክ የዘለለ ነገር አለው እንዴ?
እኔ እንጃ፣ እኔ አላውቅም። ያፌት ስለዚህ ጉዳይ ምን ትላለህ? ይሄ ነገር አፈ ታሪክ ብቻ ነው ወይንስ የእውነት አለ?
ሲወራ እንደሰማሁት ከሆነ የሰይጣን ስራ ስለሆነ ለጊዜው ሰውን ለመሸወድ ወይም ወደ ራስሽ ለማቅረብ ሊሰራ ይችላል። ብቻ ግን ሁሉም ምርጫ አንቺ ነው። ወይ ፈጣሪን ወይ ሰይጣንን መምረጥ እንደማለት ነው።
በስመ አብ፣ ግን አስበኸዋል? ለትንሽ ቀን ደስታ ብለህ ራስን ስሸጥ፣ ይሄማ ከሞትም በላይ ሞት ነው።